አመሰግናለሁ። በመጀመሪያ እንኳን ለስድስተኛው ሀገራዊና ክልላዊ ምርጫ በሰላም አገናኘን። ዛሬ ጥሩ ቀን ነች። ከሁሉ በላይ ደስ ያለኝ ነገር ህዝቡ ምርጫውን ሰላማዊ ዲሞክራሲያዊ አድርጎ በስነ ስርዓት ምንም ችግር ሳይፈጠር የሚፈልገውን መርጦ እንዲሄድ የተደረገበትና ህዝቡም ለዚህ ተባባሪ የሆነው ወጣቶችም የጸጥታ መዋቅርም በዛ መንገድ ትብብር አድርገው ደስ የሚል ነገር ስላዩ በጣም ደስ ብሎኛል። ለህዝቡም በጣም ትልቅ ምስጋና ልሰጠው ይገባል። እንዲህ የሆነ ነገር ለመጀመሪያም ጊዜ ሊሆን ይችላል። የሚፈልገውን በነጻነት ተፎካካሪ ፓርቲዎችም በሚፈልጉት መንገድ ታዛቢያቸውን ብዙ ቦታም አስቀምጠዋል። ብልጽግና በተመሳሳይ በቃ ተስማምተው ሁሉም በፓርቲ እንትናቸው የጋራ ምክር ቤቶቻቸው ተስማምተው ምርጫውን ሰላማዊ ዲሞክራሲያዊ ለማድረግ የሰሩት ስራ በጣም ደስ የሚል ነገር ነው።
ያው እንግዲህ ከምርጫ በኋላ እንግዲህ ከተወሰኑ ወራት በኋላ ይፋ የሚሆንበት መንገድ አለና በተለይ ከተፎካካሪ ፓርቲዎችና ያሉትን ውጤትን በጸጋ ከመቀበልና ሀገርን ሰላም ማሻገር ሁኔታ ምን ይጠበቃል ይላሉ?
እንግዲህ ይሄ ምርጫ ስለሆነ ህዝቡ ትልቁ ማሸነፍ ማለት ነው ህዝቡ በነጻነት መምረጥ ማለት ነው። ከዛ በኋላ ደግሞ ያሸነፈ የተሸነፈም በጸጋ መቀበል አለብን። ምንም አይነት ግርግር፣ ምንም አይነት ሁከት በህዝቡ ላይ መፈጠር የለበትም። አሁን ልክ እንዳየነው ውጤቱንም በጸጋ መቀበል አለብን ብዬ አስባለሁ። አንድ ድምጽ ዋጋ አላት። ስለዚህ ሁሉም ሰው ምርጫውን በካርዱ ማድረግ የሚገባውን ነገር በእጁ ስለሆነ የዲሞክራሲ መብቱም ስለሆነ ቤታቸው ይዘው ቁጭ ያሉ ካሉ ጊዜው ሳያልፍባቸው ፈጥነው መጥተው እንዲመርጡና መብታቸው እንዲጠቀሙበት ይሄ በ5 ዓመት አንድ ጊዜ የሚገኝ ትልቅ እድል ስለሆነ ይህን ማድረግ አለባቸው ብዬ እመክራለሁ።